ከዚህ በፊት እየተማርን ያለነው ሐሳብ፣ እየተነጋገርን ያለነው በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሐዋርያው ጳውሎስ ለኤፌሶን ሰዎች ወይም ደግሞ በእስያ ለሚገኙ አማኞች የነገራቸውን የበረከት አይነቶች ነው በዝርዝር እየተናገርን ያለነው። ሐዋርያው ጳውሎስ በአንድ ቁጥር የተባረክንባቸውን የበረከት አይነቶች፣ የተባረክንበትን የበረከት ስፍራ፣ የተባረክንበትን የበረከት ልክና የበረከቱን ምንጭ ከነገረን በኋላ በቀጣይነት ባሉ 10 ቁጥሮች ተጠቅሞ የተባረክንባቸውን የበረከት አይነቶች ደግሞ ይዘረዝርልናል። ዓለም ሳይፈጠር በልጁ በክርስቶስ ኢየሱስ እንደመረጠን፣ ከዛም ደግሞ የእግዚአብሔር ጸጋና የእግዚአብሔር ኃይል በሕይወታችን እንዴት እንደተገለጠ፣ እንደተዋጀን ይነግረን እንደነበረ ከዚህ በፊት ስለ መዋጀታችን፣ ስለ መቤዠታችን የተወሰነ ነገር ተነጋግረናል። ዛሬ የባለፈውን ሳምንት ለማስታወስም እንዲመቸን፣ እንደገናም ደግሞ ቀጣዩን ሐሳብ ለመማር እንዲመቸን ሶስት ነጥቦች ነው በዛሬው ትምህርት ላይ የምንማረው። ስለዚህ ቶሎ ቶሎ ብላችሁ ከኔ ጋር የእግዚአብሔርን ቃል እንማራለን። ክብር ለጌታ ይሁን። የኤፌሶን መጽሐፍ ምዕራፍ 1 ቁጥር 7 ሲናገር ምንድን ነው የሚለው? በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ብሎ ይናገራል። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ብሎ ነው ሐዋርያ ጳውሎስ ለእስያ አማኞች የሚነግራቸው። በመጀመሪያው ክፍለ ዘመን፣ በደንብ አድርጋችሁ ስሙኝ። በመጀመሪያው ክፍለ ዘመን ሮም ታስተዳድራቸው በነበሩ ግዛቶች ውስጥ ተዋጀን የሚለው ቃል እጅግ ጣፋጭና ልዩ ዋጋ የነበረው ቃል ነው። ምክንያቱም በዛ በሮም ግዛት ውስጥ ስትመለከቱ በሸማ ጥቅል፣ በወርቅ እንክብል፣ በፈረስ አንገት፣ በጦር አንደበት ተባርከው በሮም ግዛት ውስጥ ባሪያ ሆነው ያገለግሉ የነበሩ እጅግ ብዙ ቁጥር ያላቸው ሰዎች በሮም ግዛቶች ውስጥ ነበሩ። በተለይም ደግሞ የኤፌሶን ከተማ ሮም እስያን ለምትገዛበት ግዛት እንደ capital city ያገለግል እንደነበረ ታሪክ ይነግረናል። ስለዚህ ሐዋርያው ጳውሎስ በከተማ ውስጥ የሚኖሩ አማኞችን የልብ ትርታ ወይም ደግሞ ውስጣዊ ማንነት በሚነካ ቋንቋ ነው ሐሳቡን የሚገልጥልን። በውድ ልጁ እንደ ጸጋው ባለጠግነት መጠን፣ እንደናንተ commitment፣ እንደናንተ character፣ እንደናንተ ሁኔታ ሳይሆን እንደሱ የጸጋው ባለጠግነት መጠን አለ በደሙ የተደረገ ቤዛነታችንን አገኘን ብሎ ሲል፣ ይሄ ቤዛነት የሚለው ቃል በሮም ግዛት ውስጥ ባሪያዎች ነበሩ። በተለይም ደግሞ ከ40 ሚሊዮን በላይ ባሪያ ሆነው ያገለግሉ የነበሩ፣ ለሮም ግዛት ስልጣኔ፣ ለሮም ዜግነት ላላቸው ሰዎች፣ በገንዘብና በተለያየ ጉዳይ ጥሩ አቅም አላቸው ለሚባሉ ሰዎች ባሪያ ሆነው ያገለግሉ ነበረ። በዛ ዘመን ሰዎች በሶስት ምክንያት ባሪያ ይሆኑ ነበረ። የመጀመሪያው በሸማ ጥቅል በወርቅ እንክብል ተገዝተው ባሪያ ይሆናሉ። ሁለተኛው ደግሞ በፈረስ አንገት በጦር አንደበት ተማርከው ባሪያ ይሆናሉ። በሶስተኛ ደረጃ ደግሞ እዛው ቤት ውስጥ ተወልደው ባሪያ ይሆናሉ። ስለዚህ ይሄንን ሐሳብ በዛ ዘመን የነበረ ባሪያ ገንዘብ ካለው ገንዘቡን ተጠቅሞ ነፃ መውጣት ይችላል። ነገር ግን በኃጢአት የጠፋ ሰው በየትኛውም የገንዘብ ክምችት ከገባበት ጨለማና የኃጢአት ባርነት ነፃ ሊወጣ ስለማይችል፣ ከኃጢአታችን ሊዋጀን የሚችል ክቡር የሆነው የክርስቶስ ኢየሱስ ደም ብቻ እንደሆነና በክርስቶስ ኢየሱስ በማመናቸው ምክንያት በሞትና በጨለማ ባርነት ስር የነበሩ የእስያ አማኞች በክርስቶስ አማካኝነት ከተያዙበት ባርነት እንደወጡ የምስራች ይነግራቸዋል። ይህ ነገር የልብ ምት ይሰጣቸዋል። ልክ በእኛ ዘመን ልማታዊ ባለሀብት ሲባል በደንብ sense እንደሚሰጣችሁ ልክ እንደዛ ማለት ነው። ወይም ሜቴክ ሲባል። ጌታ ይባረክ። ስለዚህ ሐዋርያው ጳውሎስ የሚነግራቸው ነገር ምንድን ነው? ልክ እነሱ በሸማ ጥቅል በወርቅ እንክብል ተገዝተው ባሪያ ይሆኑ እንደነበረ፣ ያ ማለት ምን ማለት ነው? አንድ ጥሩ ባሪያ፣ ቁመት ያለው፣ ወርድ ያለው፣ ስፋት ያለው፣ መልክ ያለው ጥሩ ባሪያ ገበያ መካከል ላይ ያቆሙትና ይለጥፉበታል የሚሸጥ ባሪያ ብለው። ስለዚህ የሸማ ጥቅል ያለው፣ የሸማ ጥቅል ያለው ማለት ልክ እንደ ሐር ጥቅል፣ ልክ ምንድነው ጨርቅ ተራ ወይም መርካቶ ሄዳችሁ ጨርቅ እንደዚህ አድርገው በጨርቅ ይገበያዩ ስለነበረ በሸማ ጥቅል አሊያም ደግሞ የወርቅ እንክብሎችን ያስቀምጡና ባሪያ ይገዛሉ። ልክ እንደዛው ደግሞ በፈረስ አንገት ማለት ልክ ወታደሮች በፈረስ ከከከም ከከከም ብለው የፈረስ አንገት ላይ ተቀምጠው አሯሩጠው ይይዟቸዋል። አሊያም ደግሞ በጦር አንደበት ጦሩ መሳሪያው ወይም ደግሞ የዛ የጠላቶቻቸው ወይም የሰራዊቱ የጦር ኃይል በጦር በቀስት አሊያም ደግሞ በመሳሪያ ወይም በክላሽ በምናምን በሉት ደንግጠው ይማረካሉ።
አለያም ደግሞ ተወልደው በቤታቸው ውስጥ ባሪያ ይሆናሉ። እነዚህ በባርነት ይኖሩ የነበሩ ሰዎች ነፃ መውጣት ካለባቸው በገንዘብ ከፍለው ነፃ ሊወጡ ይችላሉ። ሐዋርያው ጳውሎስ እነሱ ባሪያ ከሚሆኑበት አካሄድና አመጣጥ እየተነሳ ሰው በሸማ ጥቅል፣ በወርቅ እንክብል፣ በፈረስ አንገት፣ በጦር አንደበት ተማርኮ ባሪያ ሆኖ ገንዘብ ከፍሎ ሲወጣ፣ በሞትና በጨለማ ባርነት ውስጥ የገባ ሰው ግን በየትኛውም ሃይማኖታዊ ስርዓትም ሆነ በገንዘብ ክምችት ከገባበት የሞትና የጨለማ ባርነት ነፃ ሊወጣ አይችልም ይላቸዋል። በክርስቶስ በማመናችሁ ምክንያት ትላንትና በተስፋ መቁረጥ፣ በጨለማ፣ በተለያየ ባርነት ውስጥ ነበራችሁ። ያንን ዘመናችሁን ብትሰሩ፣ ዘርዘራችሁ ቢሰራ፣ ሀገር ቢሰራ፣ የሰው ልጅ የገባበትን የሞትና የጨለማ ዋጋ ከፍሎ ነፃ ሊወጣ አይችልም። ስለዚህ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ብሎ ነው የሚናገረው። ምን ማለት ነው ይሄን ነገር ብላችሁ ካላችሁ፣ ለምሳሌ የበሬ ዋጋ ከበግ ዋጋ ይወደዳል። እውነት ውሸት? በግ በ2000 ትገዛለህ፣ በሬ በ2000 አትገዛም። በሬ ካረድክ ውዱን ያረድከው ከምን አንጻር? ከበጉ አንጻር። በውድ ልጁ ብሎ ሲል የእሱን ያህል expensive የሆነ በዚህ universe ከልጁ በላይ ልታመጣ የምትችለው cost የሚያደርግ ማንም የለም። የሰው ልጅ ከገባበት የሞትና የጨለማ ባርነት እንዲወጣ የተከፈለው ገንዘብ አይደለም፣ የተከፈለው የበግ ደም አይደለም፣ የከብት ደም አይደለም። ማንም ቢሰራ፣ ማንም ቢጾም፣ ማንም ቢጸልይ ከሞትና ከጨለማ ባርነት ከተከበረውና ውድ ከሆነው ከልጁ ከክርስቶስ ኢየሱስ ደም ውጪ ሊዋጀውና ዋጋውን ሊከፍልለት የሚችል እንደሌለ ሐዋርያ ጳውሎስ ይነግራቸዋል። ክብር ለጌታ ይሁን። አሚን በሏ። ምክንያቱም በዛ ዘመን መቤዠት የሚባለው ነገር ከፍተኛ ዋጋ የነበረው ነገር ነው። በተለይ ሐዋርያው ጴጥሮስ ደግሞ በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 18 እስከ 19 ድረስ ስለዚህ ነገር በደንብ አድርጎ ያብራራልናል። ሊዋጀን የሚችለው የኢየሱስ ክርስቶስ ደሙ ብቻ እንደሆነ ልነግራችሁ እፈልጋለሁ። በተለይ ደግሞ የሰውነት ሕይወታችሁን ለማቆየት አስፈላጊ የሆኑ ንጥረ ነገሮች አሉ። የሰውነት ሕይወታችሁ እንዲቆዩ ከፈለጋችሁ ውሃ ያስፈልጋችኋል። የሰውነት ሕይወታችሁ እንዲቆይ ከፈለጋችሁ ምግብ ያስፈልጋችኋል፣ አየር ያስፈልጋችኋል፣ ፕሮቲን፣ ቫይታሚን እንደዚሁም ማዕድናቶች ያስፈልጓችኋል። ያለነዚህ ንጥረ ነገሮች የሰውነት ሕይወታችሁ ልታቆዩ እንደማትችሉ ሁሉ ሰው በዚህ ዓለም እንደ ክርስቲያን ክርስቶስን መስሎ መኖር እንዲቀጥልና መኖር እንዲችል እንደዚሁም ደግሞ በመሰረታዊ ደረጃ በአሸናፊነት እንዲመላለስ ከተፈለገ የሚያስፈልገው መንፈሳዊ ንጥረ ነገር አለ። ከነዚህ መንፈሳዊ ንጥረ ነገሮች መካከል አንዱ የሆነውን የክርስቶስን ደም ነው ሐዋርያ ጳውሎስ በዚህ ቦታ የሚነግረን። የክርስቶስ ደም እጅግ የከበረ ደም እንደሆነ በመጽሐፍ ቅዱሳችን ውስጥ ስትመለከቱ ታገኙታላችሁ። እንደ ሰውነታችሁ ሰው እንደመሆናችሁ ምንም እንኳን ክርስቲያን ብትሆኑ ተሸክማችሁ ይዛችሁ የምትዞሩት የወደቀውን ሰው ማንነት ነው። ይሄ የወደቀው ሰው ማንነት ከእናንተ ጋር አብሮ walk ሲያደርግ በሶስት አቅጣጫ ያስቸግራችኋል። የመጀመሪያው ወደ እግዚአብሔር ያስቸግራችኋል። ሁለተኛው ወደ ራሳችሁ ያስቸግራችኋል። ሶስተኛው ወደ ሰይጣን ያስቸግራችኋል። ወደ እግዚአብሔር የሚያስቸግራችሁ ከእግዚአብሔር የመለየት ስሜት ውስጣችሁ ይመጣል። ወደ ውስጣችሁ የሚያስቸግራችሁ የጥፋተኝነት ስሜት ሊሰማችሁ ይችላል። ከሰይጣን ደግሞ የክስ ስሜት ሊቀርብባችሁ ይችላል። በሕይወት ዘመናችሁ ከእግዚአብሔር እንደተለያችሁ ሲሰማችሁ፣ አሊያም ደግሞ የጥፋተኝነት ስሜት ሲሰማችሁ፣ እንደዚሁም ደግሞ ከሰይጣን ክስ ሲቀርብባችሁ ይሄንን ተቋቁማችሁ መኖር የምትችሉበት ቫይታሚን የኢየሱስ ደም ይባላል። ፈለግ እንዳታወጣ ሎሚ መጠቀም አለብህ፣ ቃሪያ ብላ ቫይታሚን ያንሳል እንደሚባለው ይሄንን ከሰይጣን የሚመጣብህን ክስ መጽሐፍ አጥንተህ አታቆመውም። ከሰይጣን የሚመጣብህን ክስ ሲጃራ አቁመህ አታመጣውም። ከሰይጣን የሚመጣብህን ክስ ወይም በውስጥህ በሕይወትህ up and down ምክንያት የተፈጠረብህን የጥፋተኝነት ስሜት ሳር ከመሬት እንደሚነቅል የሚነቅል ነገር ቢኖር የኢየሱስ ደም ነው። አሜን በል። ይሄንን ደም አልፎ ሊከሳችሁ የሚችል፣ ይሄን ደም አልፎ አንገታችሁን ሊያስደፋችሁ የሚችል፣ ይሄን ደም አልፎ ተራ ሊያደርጋችሁ የሚችል አንዳች የጨለማ ኃይል የለም። አሜን ይባላል። በመሰረቱ ስለ ኢየሱስ ደም ሲነገር ሙቀት ሊሰማ ይገባል። ስለዚህ የክርስቶስ ኢየሱስ ደም ብዙ ጊዜ እኛ አገልጋዮች፣ እኛ አማኞች በሶስት አቅጣጫ challenge ኦች አሉብን። ከእግዚአብሔር እንደተለየን፣ እግዚአብሔር ፊቱን እንዳዞረብን፣ እንደማይፈልገን፣ ሊቀጣን እንደሚፈልግ፣ ሊያዋርደን እንደሚፈልግ አንዳንዴ ከእግዚአብሔር የመለየት ስሜት ይሰማችኋል። እንኳን አይደለም ከእግዚአብሔር ራሳችሁን እንኳን የማትቀበሉበት፣ ከራሳችሁ ጋር እየተጣላችሁ የምትኖሩበት፣ እሱ ሳያንሳችሁ ሰይጣን ደግሞ ክስ ይጨምርባችኋልና በዛ በአጠቃላይ ድምር ውጤት ከህይወት መስመር እንድትነቀሉ ሊሰራ ይችላል። የዚህን ጊዜ የሚያኖራችሁ፣ strong እንድትሆኑ የሚያረጋችሁ፣ የሚያበረታችሁ፣ የሚያጽናናችሁ የኢየሱስ ደም ነው። አሜን ይባላል። ኤሪያል ሊያነጻ ላያነጻ የሚችለው ቆሻሻ አለ። ኦሞ ሊያስወግድ ላያስወግድ የሚችለው ቆሻሻ አለ። የክርስቶስ ደም ግን ሊያስወግደው የማይችለው ምንም አይነት የሰው ኃጢአት የለም። ምንም አይነት የሰው ኃጢአት የለም። በክርስቶስ ኢየሱስ ካመናችሁ በኋላ በሕይወታችሁ ቢፈለግ ቢፈለግ የእንግሊዘኛው ጉድ እንጂ የአማርኛ ጉድ የለባችሁ። ካለባችሁም ያለባችሁ የአማርኛ ጉድ የለባችሁም፣ ያለባችሁ የእንግሊዘኛው ጉድ ነው። ለዚህ ነው ዮሐንስ ለመጀመሪያ ጊዜ ጌታ ኢየሱስን ሲያየው እንደዚህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። የሚያከማች አይደለም፣ እየሰበሰበ የሚያስቀምጥ አይደለም። Recycle bin የለውም። የቆሻሻ ማስቀመጫ ማስታወሻ folder የለውም። ቆሻሻ ከቤታችሁ የተጠረገ እንደሚወገድ እንደዛ የትላንቱ ድካማችሁ፣ የቅድሙ ድካማችሁ፣ የባለፈው ዓመት ድካማችሁ ላይታወስ ከህይወታችሁ መዝገብ ላይ በኢየሱስ ስም ተደምስሷል። የጥፋተኝነት ስሜት እንዲሰማችሁ፣ confidence ማጣት እንዲሰማችሁ፣ ተስፋ እንድትቆርጡ፣ ገመድ እንድትገዙ፣ እግዚአብሔር እንደማይፈልጋችሁ feel እንድታደርጉ ሰይጣን ሊሰራ ይችላል። ሃይማኖትም ሊያስተምራችሁ የሚችለው እግዚአብሔር አልረሳውም ግን አላነሳውም አይላችሁ። ሰው ነው፣ አልረሳውም ግን አላነሳውም ይላችሁ። ዛሬ በድላችሁት በሚቀጥለው ቀን ልትታረቁ ስትሉ last week ም last month ም before 6 months ይሄን ይሄን አድርጋል ብሎ it's okay ካሁን በኋላ ግን ሊል ይችላል። እግዚአብሔር ግን በልጁ በክርስቶስ ኢየሱስ ያለፈውን ኃጢአት ላያስበው ከህይወታችን ላይ በኢየሱስ ስም ደምስሶታል። By the way በአጋንንት ፊት boldness ኣችሁ፣ confidence ኣችሁ የክርስቶስ ደም ነው። አጋንንት ልታስወጡ ቆማችሁ ልክ እንደዚህ የቅድሙን ስህተትንና ጥፋትን እያስታወሰ በክርስቶስ ስም ላይ ያለን confidence ሊመታ ሊፈልግ ይችላል። በኢየሱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ምን ብሏል አለ? አልፏል። ሃሌሉያ። ስለዚህ የምትጽፉ ሰዎች ካላችሁ ሶስቱ የአማኞች ችግር፣ አንደኛ ከእግዚአብሔር የመለየት፣ ሁለተኛ የጥፋተኝነት ስሜት፣ ሶስተኛ የሰይጣንን ክስ መቋቋም የምትችሉበት። ለዚህ ነው ሐዋርያው ጳውሎስ ሲናገር በጣም ይገርመኛል። በውድ ልጁ እንደ ጸጋው ባለጠግነት መጠን አለ በደሙ አለ በደሙ በአጥናፍ ዓለም ውስጥ የሰውን ኃጢአት ሊያስወግድ የሚችል የክርስቶስ ደም እንጂ ምንም አይነት ሃይማኖተኝነትና የተከማቸ የገንዘብ ብዛት የለም። ስለት ሰጥታችሁ፣ ጾም ጾማችሁ፣ ሃይማኖታዊ ስርዓት ፈጽማችሁ ኃጢአትን ሊደመስስ የሚችል ሃይማኖታዊ ስርዓትም የለም፣ የገንዘብ ክምችትም የእውቀት ብዛትም የለም። አቤት ጌታ ይባርክ። የዕብራውያን ጸሐፊ በምዕራፍ 9 ቁጥር 22 ላይ ሲናገር ምንድን ነው ያለው? ደም ሳይፈስ ስርየት። አንድ ነገር ልንገራችሁ። የእስራኤል ሰዎች ልክ እንደ ግብፃውያን ኃጢአተኛ እንደነበሩ አስባለሁ። በአኗኗርና በአወጣጥ ደረጃ ከግብፅ ሰዎች የሚለያቸው አንድም ነገር አለ ብዬ አላስብም። አንድም ነገር አለ ብዬ አላስብም። እግዚአብሔር መልአኩ የግብፅን በኩራቶች ወይም በኩር የሆነውን ልጅ እንዲገድል ወደ ግብፅ ሲልከው ባህሪያችሁን ባየው ጊዜ ከእናንተ አልፌ እሄዳለሁ አላላቸው።
ደሙን ባየው ጊዜ አላቸው የፋሲካውን በግ አርደው ደሙን በመቃን ላይ እንዲረጩት አዘዛቸው። አሁን ተመልከቱ፣ ደሙን እንዲረጩት አዘዛቸው። በመሰረቱ የክርስቶስ ኢየሱስ ደም የሚያረካው እርካታው ለእናንተ አይደለም። የክርስቶስ ደም እርካታው ለአብ ነው። በፍጹም እግዚአብሔር በማንም ረክቶ አያውቅም፣ ወደፊትም አይረካም። በልጁ በክርስቶስ ረክቷል። አሁን እንደዚህ ነው፣ ልብ አድርጉ። ባየሁት ጊዜ ባህሪያችሁን አላለም። የሞት መልአክ ወይም መልአኩ ሲያልፍ በጉን አርደው መቃኑን ቀብተው እነሱ ቤት ነው ያሉት። ውስጥ ናቸውና ውጭ ያለውን ደም ሊያዩት አይችሉም። ቆይ መልአኩ በሚያልፍ ጊዜ እቤት ውስጥ ስንት ወንድ ስንት ሴት እንዳለ አያይም። እየተባለው እነማን እንዳሉ ሳይሆን፣ እየተባለው ስንት ሴት እንዳሉ ሳይሆን፣ እየተባለው ደሙን ብቻ ነው። ማንም ልትሆን ትችላል። እግዚአብሔር ካንተ demand የሚያደርገው ደሙን እንጂ እንዲያይ የተፈለገው። ሰማችሁኝ ወይ? እርካታው የክርስቶስ ደም የማን ነው? የማን ነው? የማን ነው? ጌታ ይባረክ። ቀጣዩና ሐዋርያው ጳውሎስ ተቀብላችኋል ብሎ ለእስያ አማኞች የሚነግራቸው የበረከት አይነት ርስት ነው። መቼም ስለ ርስት ሲነሳ ኢትዮጵያዊ የርስት ነገር አይሆንለትም። ዘዋይ አካባቢ የመሬት መሰንጠቅ የገጠመው አንድ የአስፓልት ቦታ አለ። እዛ መሬቱ መሰንጠቅ አጠገብ ቤት ሰርተው የሚኖሩ ሰዎች መሬቱ ከተሰነጠቀ በኋላ ለቀው አልሄዱም። ነገ ቢሰነጠቅ ይችላል። በርስት ከመጣ ይሰንጠቅ፣ አይለቁም። ሐዋርያ ጳውሎስ ለእስያ አማኞች የሚነግራቸው በክርስቶስ ኢየሱስ በማመናችሁ ምክንያት የተቀበላችሁት አስደናቂው ነገር ቢኖር ርስትን ተቀብላችኋል ብሎ ይላቸዋል። ይሄ ርስት የሚባለው ጉዳይ ለእኛ ለክርስቲያኖች ከፍጥረታዊ ሰዎችና ከማያምኑ ሰዎች ይልቅ ዋነኛ ትርፋችንና የከበረ ተስፋችን የምንናፍቀው፣ ያመንን አማኞች ከፍጥረታዊ ሰዎችና ካላመኑ ሰዎች የሚለየን ኮንዶሚኒየም ቤታችን አይደለም፣ ጥቃቅንና አነስተኛ መደራጀታችን አይደለም፣ መኪናችን አይደለም፣ አሜሪካናችን አይደለም። አንድ ቀን አለ the difference is visible ተብሎ የሚለጠፍ የሚነበብበት ቀን አለ። አሁን the difference visible ላይሆን ይችላል። ተቀላቅለህ ልትሸምት፣ ተቀላቅለህ ልትገባ፣ ተቀላቅለህ ልትወጣ፣ ተቀላቅለህ ልትኖር ትችላል። ተሰልፈህ ታክሲ ትሳፈራለህ፣ ተሰልፈህ ስኳር ትገዛለህ። ግን አማኞች በክርስቶስ የተቀበሉት ዋነኛ ትርፋቸው ምን አተረፍኩኝ አማኝ በመሆኔ ምን አገኘው፣ እንደውም ፖለቲካ ውስጥ ገባው የምትሉ ሰዎች እንደዛ አይባልም። ጴጥሮስ ስለተቀበላችሁት የርስት አይነት ሲናገር ዘላለማዊ ርስት፣ የማይጠፋ የማያረጅ የማይበሰብስ ርስት ተቀብላችኋል ብሎ ይናገራል። ሃሌሉያ። በአንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 2 እስከ 4 ብታነቡት የሚነግራችሁ እሱን። አንድ ነገር ልንገራችሁ። መጽሐፍ ቅዱሳችን በሰማይ ስለተሰጠን ርስት ሲናገር ብዙ ሰዎች አይምሮ ውስጥ በቅድሚያ የሚመጣው ነገር ቢኖር ምንድነው ካላችሁኝ፣ አንድ አረንጓዴ ቦታ ፏፏቴ ያለበት፣ አንበሶች የሚጫወቱበት፣ ከዚህ ጋር ተያይዞ ማርና ወተት የሚያፈስበት ምናምን ቦታ ነው የሚመጣልን። በጣም የሚነግራችሁ የሚገርማችሁን ነገር ግን ልንገራችሁ። እግዚአብሔር አምላካችሁ በክርስቶስ ኢየሱስ በማመናችሁ ምክንያት የሰጣችሁ የተቀበላችሁት መንፈሳዊ ርስት ነው። እግዚአብሔር መኖሪያ ቦታ ሳይሆን መኖሪያ ሕይወት ነው። እቺ ዋና ጉዳይ ነች፣ እንድጽፉልኝ ይፈልጋል። እግዚአብሔር የመኖሪያ ሕይወት እንጂ የመኖሪያ ቦታ አይደለም። የቦታ ችግር የለብንም። የቦታ ችግር የለብንም። ልክ ነው። ህይወት ሊገለጥ የሚችለው በቦታ ነው። ህይወት የሰጣችሁ ቦታ ይሰጣችኋል። ምንም ጭቅጭቅ የለውም። በዚህ በምድርም ኑሩ፣ ሂዱ፣ በሰማይም ተገኙ። መኖርን የምትችሉት በሱ ህይወትነት ብቻ ነው። እግዚአብሔር አምላክ መኖሪያ ቦታ ቢሰጣችሁና መኖሪያ ህይወትን ካልሰጣችሁ ምን ያደርግላችኋል? አቤት በዚህም ሁኑ በሚመጣውም ዘመን ይሁን እግዚአብሔር መኖሪያ ህይወታችሁ ነው። መኖሪያ ቦታችሁ እንዳይመስላችሁ። የሚጠብቃችሁ በዘላለም ህይወት አንድ ሰፊ garden፣ በጣም ብዙ በስማችሁ ካርታና ፕላን የተሰራበት ትልቅ ቦታ እንዳይመስላችሁ። እግዚአብሔር አምላካችሁ መኖሪያ ህይወታችሁ ነው። መኖሪያ ቦታችሁ አይደለም። ወላጆቻችሁ ከወለዷችሁ ካላቸው መኖሪያ ቦታ ይሰጧችኋል እንጂ መኖሪያ ህይወት አይሰጧችሁም። የሚሰጣችሁ ወይም የሰጣችሁ ርስትን ተቀበልን አለ። ያ የተቀበልነው ርስት በቀጥታ ቦታ ብቻ ሳይሆን በቦታው ላይ መኖር የምንችልበት መኖሪያ ህይወት ነው። በዚህም በምድርም ሆነ በሰማይ ህይወትን መኖር የምንችልበት ከሱ ህይወትነትን ተቀብለን ነው። ያለሱ ህይወት የዘላለምን eternity ዘላለምን ሊኖር የሚችል የለም። በመሰረቱ ዘላለም ማለት length of time አይደለም፣ quality and space ጭምር ነው። ዝም ብሎ መኖር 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 በጣም አሰልቺ ነው። ዝም ብላችሁ እንኳን አይደለም ዘላለም ልትኖሩ ዝም ብላችሁ ቀርቶ 40 ዓመት የኖራችሁ እንኳን እየተንገሸገሻችሁ ነው። ዘላለምን መኖር ከፍጥረታዊ ሰው የሚለየው እንደ እግዚአብሔር መኖራችሁ ነው። እያልኩ ያለሁት እግዚአብሔርን ትሆናላችሁ አይደለም። ልጅ አድጎ ልጅ እንጂ ልጅ አድጎ አባት አይሆንም። ልጅ ቢያድግም ልጅ እንጂ እናት አይሆንም፣ አባት አይሆንም። ጌታ ይባርከኝ። አንድ ነገር ልንገራችሁ። ለዚህ ጥሩ ምሳሌ የሚሆናችሁ ሙሴ ነው። እግዚአብሔር አምላክ ሙሴ ከራሱ ከእግዚአብሔር አንደበት ስለ ተስፋይቷ ምድር እጅግ አስደናቂ ነገሮችን ሰምቷል። የነገረው መልአክ አይደለም፣ የነገረው ሰው አይደለም፣ የነገረው እግዚአብሔር ራሱ ነው። ስለ ተስፋይቷ ምድር እግዚአብሔር የተናገረላት ያቺ ምድር መልካሚቷ ምድር የምድር ሁሉ ጌጥ ነች ነው የሚለው እግዚአብሔር ስለ ከነአን ወይም ስለ ተስፋይቷ ምድር ሲናገር። እግዚአብሔር እንደዚህ የተናገረላትና መልካሚቷ ምድር የምድር ሁሉ ጌጥ የተባለችው እቺ ምድር 600,000 ሰው አስከትሎ በጣም በታላቅ ጉጉት ጠዋትና ማታ አያሌ ጊዜያቶችና ዓመታቶችን ያችን እግዚአብሔር የምድር ሁሉ ጌጥ ያላትን ሀገር ለማየት ሙሴ ብዙ ዓመታቶችን ገስግሷል። ጠዋትና ማታ በፀሐይና በብርድ በመሪባ ውሃ በተፈጠረው ችግር ምክንያት እግዚአብሔር ተቆጥቶ ያችን የተስፋይቷን ምድርና የተናገረለትን ያችን ሀገር እንደማይወርሳት ነገረው። በስተመጨረሻም አንድ ተስፋ ተሰጠው። በሞዓብ ተራራ ላይ ወጥቶ ያችን እግዚአብሔር ያወራላትን ያችን ቦታ ያችን ሀገር እንዲመለከታት። አሁን በመጽሐፍ ቅዱሳችን ውስጥ በሚያስደንቃችሁ ሁኔታ የገዛ መቃብሩን ቆፍሮ የሞተ ሙሴ ብቻ ነው። ተራራው ላይ ወጥቶ ሲያበቃ ጠዋት ገና ሳይወጡ በፊት እግዚአብሔር የተናገረላት ያቺ የምድር ጌጥ አያት። ህዝቡ እንደዚህ ዝቅታ ላይ አለ አያት። ካያት በኋላ በአስደናቂ ሁኔታ ዘመን ተሻጋሪ ዘላለማዊ መልእክት በዘዳግም መጽሐፍ ምዕራፍ 33 ቁጥር 27 ላይ ያለው መዝሙር ዘመረ። ይሹሩን ሆይ አለ፣ እናንተ የምትጠብቁት መኖሪያ ምድር ነው፣ እኔ ግን ያየሁት መኖሪያ ህይወት ነው አላቸው። አንተ 40 ዓመት ጠዋትና ማታ 600,000 ሰው አስከትሎ ጠዋትና ማታ ልጅነቱን ጨርሶ ሸምግሎ ጃጅቶ ብዙ ዋጋ ከፍሎ ሲያበቃ ያቺ ሀገር ያቺ የናፈቃት ሀገር ሲያያት እነሱ ከሚጠብቁት ተስፋ አሻግሮ ሌላ ተስፋ፣ ከሚጠብቁት መኖሪያ ተሻግሮ ሌላ መኖሪያ እንዳላቸው ሙሴ አየ። ሳያይ ነው ቢዘምር it's okay፣ ግን እያየ ነው። ይሽሩን ሆይ በደመናት ላይ ለረድኤት እንደ እግዚአብሔር ያለ ማንም የለም አለና መኖሪያ አለ ምድር አይደለም መኖሪያ ህይወት ነው አላቸው። አልሰማችሁኝም ያልኩትን? መኖሪያ ምድር አይደለም የምትጠብቁት ጠዋትና ማታ የተጓዛችኋትን ያቺትና ያቺ ምድር አላቸው። አየና እንደዚህ አለ፣ እግዚአብሔር መኖሪያችሁ ነው ማለት መሰለ። በመንፈሳዊ ዓለም የተቀበልከው 4 በ4 ካሬ ሜትር ወይም ደግሞ ከነዓን የምትባለውን ሀገር እስራኤላኖች ሲጠብቁ ነገ እንገባባታለን ያሉት። No, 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 no። የሚያኖራችሁ መኖሪያ ምድር አይደለም፣ ጂኦግራፊ አይደለም የሚያኖራችሁ። እዛ ምድር ውስጥ ማርና ወተት በመሰረቱ የምታፈስ ምድር በዓለም ላይ የለች። እግዚአብሔር ማርና ወተት ያላቸው ሐሳቡን ነው እንጂ ማንቆርቆሪያ ይዘህ ስራ ሳትሰራ ትቀዳለህ ማለት አይደለም። ለዛማ ጂኦግራፊውን የያዙ divine ህይወት ያልያዙ ብዙ ሰዎች አሉ። እየሰማችሁኝ ነው ወይ? መሬቱን የያዙ እነዚህ ሰዎች ያቺ ምድር ቀድሞ በሌላ ሰው እጅ እኮ ነው ያለችው። በእስራኤል ሰዎችና በከነዓን ከተማ ውስጥ ይኖሩ በነበሩ ሰዎች መካከል ያለው difference ጂኦግራፊ አይደለም። ለእስራኤል ሰዎች መኖሪያ ቦታ አላቸው። ትክክል ነው። ለከነዓን ሰዎችም አላቸው። እግዚአብሔር ግን ለእስራኤል ሰዎች መኖሪያ ህይወት ነው። አንድ ነገር ልንገራችሁ። የጠበቃችሁት ነገር ቀርቷል። ያሰባችሁት ነገር አልተሳካም። ህይወት በጣም እልህ አስጨራሽ ሆኖባችኋል። ብርቅ አይደለም። ይሆንልኛል ብላችሁ በዚህ ዓመት expect ከምታደርጉት ነገር ባሻገር መኖሪያ ህይወት አላችሁ። ብዙ ዓመት ሰርታችሁ፣ ብዙ ዓመት ለፍታችሁ በድምር ውጤት እጃችሁ ላይ አንዳች ነገር የለም። ብርቅ አይደለም። ከዚህ ነገር በስተጀርባ መኖሪያ ህይወት አላችሁ። እግዚአብሔር ምስክሬ ነው፣ ነግራችኋለሁ። መኖሪያ ህይወት አላችሁ። ይሹሩን አለ በደመናት ላይ ለሬዴ እንደዚህ ሊል የሚችል ማንም ቀሽም ሰው አይደለም። ልጅነቴን ሰጥቼ፣ ዘመኔን ጨርሼ፣ ዓመታትን ፈጅቼ፣ ጠዋትና ማታ ተንከራትቼ፣ ከብዙ ወንድሞቹ ጋር ተጣልቷል፣ ከብዙ ሰዎች ጋር ተናንቋል፣ ከፈርዖን ጋር አንገት ለአንገት ተያይዘዋል። በዛ ሁሉ ሁኔታ እገባባታለሁ ብሎ የሚጠብቃትን ያችን ሀገር አይኗን እያየ፣ ምድሪቷን እያየ እንደዚህ አለ። ለካ ስጠብቅ የነበረው መኖሪያ ምድር ነው። No, no፣ ለእስራኤል ሰው፣ ኪዳን ላለው ሰው መኖሪያ ምድር ሳይሆን መኖሪያ እግዚአብሔር ይባላል። አንድ ሰው ኢትዮጵያ በመኖሩ ምክንያት ብቻ አሜሪካ ከሚኖር ሰው 88% ቶሎ የመሞት እድል አለው። ምን ነው? ይህንን ዓለም ላይ ያሉ ጥናት የሚያጠኑ ሰዎች ናቸው ያስቀመጡት። አንድ ሰው አሜሪካ ከመኖር ኢትዮጵያ በመኖሩ ምክንያት ብቻ አሜሪካ ከሚኖር ሰው ኢትዮጵያ የሚኖር ሰው 98% የመታሰር እድል አለው። እውነቱን እኮ ነው። At any time ከተፈለገ ትታሰር ነበር እኮ። ለመታሰር እኮ ምክንያት አያስፈልግም። እንድትታሰር ከተፈለገ ትታሰራለህ። ምን ነው እስከ እንደዛ አልነበረም? እስከ ቅርብ ጊዜ ነው አይደለም? እና ታዲያ አትልም? እዛ ሀገር የሚኖሩ ሰዎች በጠቅላላ እኛ ምንስቀውን ሳቅ እኮ አይስቁም። 88% ቀድሞ የመሞት እድላችን እንኳን ሳቃችንን አልከለከለው። ሲናገሩ እንደዚህ ይላሉ አንዳንድ ሳይንቲስቶች፣ አየሩ ላይ ቫይረስ አለ ይላሉ። ቫይረሱን ቫይታሚን እያደረገ ያኖረናል። መኖሪያችን የዘላለም አምላክ እግዚአብሔር ነው። Life insurance፣ health insurance፣ house ምናምን ኢንሹራንስ ምናምን ኢንሹራንስ ምናምን እንኳን ሲመቷቸው አይደለም ሲገላምጧቸው 911 ይደውላሉ። እኛ እኮ 911 እንዳንደውል። ኢየሱስ የሌላቸው ሰዎች ኢየሱስ ካላቸው ሰዎች የሚለዩት በምን እንደሆነ ልንገርህ። ኢየሱስ የሌላቸው ሰዎች መኖሪያ ምድር ነው ያላቸው፣ መኖሪያ ህይወት የላቸው። ለዚህ ነው chapter 2 ላይ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችኋል፣ ሬሳ ነበራችሁ፣ ህይወት የሚባል ነገር አልነበረባችሁም። ስማ፣ በጣም ብዙ ሰዎች ሞልቶላቸው ፊታቸው donkey face ሲሆን ምንም በሌለበት we are shining። ከቀበሌ 03 ቀበሌ 04 አይደለም የመጣ ነው። እግዚአብሔር መኖሪያ ቀበሌያችን አይደለም፣ መኖሪያ ህይወታችን ነው። ብዙ ሰዎች አይተናል። ወንድሞች፣ እህቶች፣ ጓደኛ፣ አብሮ አደግ፣ አብሮ የሚሰራ ሰው ብዙ ሰው አይተናል።
ለዚህ ነው ሙሴ ሲናገር እንደዚህ አለ፣ ይሽሩን ሆይ አለ፣ በደመናት ላይ ለረድኤት አለ እንደ እግዚአብሔር ያለ አለ አይተናል። በዘመን መካከል ሞዓብ መንገድ ዘግቷል። ሞዓብ መንገድ ዘግቷል። ወንድም በር ዘግቷል። ወዳጆች ጠላት ሆነው ተቀይረዋል። ጓደኛ ጠላት ሆኖ ተቀይሯል። የነበረ ነገር አሁን የለም። ሳይለዋወጥ ብቻውን የሚኖር፣ ለሚፈልጉት የሚገኝ እግዚአብሔር ትልቅ ነው አለ። ማንንም አይንቅም አለ። የማንም ውድቀት ሳይጸየፍ። ሃሌሉያ። በዚህ ማደስ ሊላችሁ ይገባል። ርስትን ተቀብላችኋል ስለሚል ማለት።